በባለስልጣናት ላይ ንግግር የለም ወይ? ለምን?
ሊመቸኝ ይችላል። ህይወት እዛ ላይ በሆነ መንገድ ባለኝ እውቀት፣ ገንዘብ invest አድርጌ በዛው ሀገር ይሄ ነው።
ምንድነው የቀጣይ እቅዳችሁ እንደዚህ እንዳጀማመራችሁ ማለት ነው?
ዝም ብለሽ ምንም እንደ ጤና አዳም ጤና አዳም የሚል ስሜት አለ።
እኔ በነበርኩበት ይሄን ይሄን ለውጥ አምጥቻለሁ ብሎ የሚያምኑበትና ሲያስታውሱ ደስ የሚሏቸው ነው የሚለውት ነገር ምንድን ነው?
ምንድን ነው? የቱ ጋ ነው የተሰበረው? የቱ ጋ ነው ሳንካ የገጠመን? የቱ ጋ ነው የተዛነፈው? ምን ሆነን ነው?
እሱን የሚመስል ወይም ከሱ የበለጠ ሀገር የራሴን ሀገር ማድረግ አለብኝ፣ ሀገራችን እንዴት እንለውጥ ብሎ ዋጋም sometimes መክፈል አለብን።
በለው አድርገው በዚህ በኩል ዝጋ መንገድ ምናምን ምናምን የሚሉት እኮ ልጆቻቸው የዚህ ሀገር እኮ የሉም።
ሰው ለምን አይሆንም? ለምን እንደ ሀሳብ ብቻ ሆኖ ለምን እስከ መቼስ ነው የሚቀጥለው? ይታወቃል፣ ችግሩ ይታወቃል። ለምን አይሰራበትም?
ጥያቄዎች ከባባድ ናቸው። By the way ወጣት ምንድን ነው? ስኬት ምንድን ነው? እንደሱ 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 በጣም ከባድ ነው።
እየተገደበ ይመስለኛል ዝም ብዬ አሁን ከተጫወት ነው ሳየው ማለት ነው።
ምንድነው ድንች እንበላና አለን ስጋ ይሆናል ሰውነታችን ላይ።
ባይሆን ትንሽ ትንሽ አመስግኝን።
አዎ፣ no, ትንሽ ትንሽ አይደለም፣ በጣም በጣም ትልቅ የሚመሰገን ስራ ነው አሁን እየተደረገ ያለው።
አይምሯችን መስጠት ነው የሚያስበው።
እንደዚህ አይነት በጎ ተግባር ላይ እንድትሰማሩ ያደረጋችሁስ ምንድን ነው ያነሳሳችሁ ነገር?
ከዚህ የምናበቅለው አትክልት ለሌላውም ዓለም ትንፋሽ ነው። እንኳን ለኛ አማዞን በተቆረጠ ቁጥር ዓለም በሙሉ ነው የሚጎዳው።
Exactly.